ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። የጠፋው የአዲስ ትውልድ ፓርቲ የምርጫ በጀት መድረሻው አልታወቀም ተባለ። በ2007 ጠቅላላ ምርጫ ተሳታፊ ለመሆን ወደ ፉክክር መድረኩ ገብቶ የነበረው የአዲስ ትውልድ ፓርቲ አትፓ የምርጫ በጀት የት እንደገባ አለመታወቁን የፓርቲው እጩዎች ተናግረዋል። በኦሮሚያ ክልል በኢተያ ምርጫ ክልል የፓርቲው እጩ የነበሩትን አቶ ተሾመ ደረሰን ጨምሮ በሌሎች አካባቢዎችም የፓርቲው ተወካዮች የነበሩት ግለሰቦች ለሪፖርተር እንደገለጹት አስፈላጊውን የምርጫ formality አሟልተው ወደ ምርጫ ፉክክር ከገቡ በኋላ በቅድመ ምርጫ ወቅት ምንም አይነት የምረጡኝ ቅስቀሳም ሆነ ማስታወቂያ ሳያከናውኑ የቀሩት ፓርቲው የተመደበለት በጀት ስራ ላይ ባለመዋሉ ምክንያት እንደነበረ ተናግረዋል። የፓርቲው ሊቀመንበር የነበሩት አቶ አስፋው ጌታቸው ውጭ ሀገር ከሄዱ በኋላ በተወካዩ ግለሰብ እጅ የነበረው ገንዘብ ለምርጫ ተግባራት መዋል ሲገባው የውሃ ሽታ ሆኖ መቅረቱን አባላቱ ጠቁመዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ለተፎካካሪ ፓርቲዎች ባከፋፈለው በጀት መሰረት የአዲስ ትውልድ ፓርቲ አትፓ 487,999 ብር ከ03 ሳንቲም የደረሰው ሲሆን ፓርቲው ግን በበርካታ ቦታዎች እጩ ተወዳዳሪዎችን በምርጫው ቀን ማቅረብ አለመቻሉ ታውቋል። በዚህ ጉዳይ ላይ አስተያየታቸውን ለሪፖርተር የሰጡት የኢትዮጵያ ብሔራዊ ምርጫ ቦርድ የሕዝብ ግንኙነት ባልደረባ አቶ ደምሰው በንቲ ቦርዱ ይህን በተመለከተ ምንም አይነት ሪፖርት እስካሁን እንዳልቀረበለት ጠቁመው ፓርቲው ግን አስፈላጊውን ቅድመ ሁኔታ አሟልቶ ለምርጫው የተመዘገበ መሆኑን አስታውቀዋል። የፓርቲው መስራችና ሊቀመንበር እንደሆኑ የሚነገርላቸው አቶ አስፋው ጌታቸው በ1968 ዓ.ም አዲስ አበባ ከተማ ተወልደው በግብርና ኢኮኖሚ ከሐሮማያ ዩኒቨርሲቲ በቢኤ ዲግሪ የተመረቁ መሆናቸው በፌስቡክ አካውንታቸው ላይ የሰፈረውና ፓርቲውን አስመልክቶ የተቀመጠው መረጃ ይጠቁማል። ቀደም ሲል የነበረውን የፖለቲካ ሁኔታና አሁን ያለውን ገዢ ስርዓት በማጣጣም አዲሱ ትውልድ የሚኖረው ሚና ከግምት በማስገባት እንደተቋቋመ የሚነገርለት አዲስ ትውልድ ፓርቲ ከተመሰረተ 3 ዓመታት አስቆጥሯል። ለጊዜው በጉዳዩ ላይ ምንም ነገር ማለት እንደማይቻል ለሪፖርተር የገለጹት አቶ ደምሰው ምርጫ ቦርድ የሚከተለው ነገር ካለ ወደፊት የሚታወቅ እንደሚሆን አስረድተዋል። ሪፖርተር በሊቀመንበሩ ተወክለዋል የተባሉትን ግለሰብ በተደጋጋሚ በስልክ ለማነጋገር ያደረገው ሙከራ ግለሰቡ የስልክ ጥሪ ባለመመለሳቸው ምክንያት አልተሳካም። አቶ አስፋው አሜሪካ ከሄዱ 2 ወራት እንዳለፏቸው የሚገልጹት የፓርቲው አባላት የመመለሳቸው ጉዳይ አጠራጣሪ ነው ሲሉ ለሪፖርተር ገልጸዋል። ዘገባው የሪፖርተር ጋዜጣ ነው።